በትናንትናው ዕለት የተመረቀው ታላቁ የኢትዮጵያ ህዳሴ ግድብ ቁጥራቸው የበዛ ዓለም አቀፍ መገናኛ ብዙሃንን ትኩረት ስበዋል። ከቢቢሲ እስከ አረብ ዊክሊ፣ ከኮንቨርሴሽን እስከ ኢኮኖሚስት፣ ከአናዶሉ እስከ አህራም ኦንላይን ተቀባብለውታል። አብዛኞቹም ለራሳቸው በሚያመቻቸው መልኩ ምርቃቱን ዜና ሽፋን የሰጡት ሲሆን የግብፅና መቀመጫቸውን በአረቡ ዓለም ያደረጉ መገናኛ ብዙሃን ካይሮን ይጎዳል የሚል ብሶት የተጫነው ዘገባ አሰራጭተዋል። በተለምዶ ዓለም አቀፍ የሚባሉት የምዕራቡ ዓለም ሚዲያዎችም ቢሆኑም ከዚያ አተያይ እምብዛም አልራቁም። በዛሬው ጥንቅር ግድቡ የተሰጠውን ሽፋን እንቃኛለን። አብረን እንቆይ። ከሁሉ አስቀድመን የግብፅ መገናኛ ብዙሃን እንዴት ዘገቡት የሚለውን ስንዳስስ ፕሬዝደንት አልሲሲ እናገኛለን። ፕሬዝደንት አብዱልፈታህ አልሲሲ ዓለም ፊቱን አዙሮብናል ብለዋል። ሲሲ የዓለም አቀፍ ሕግ ተጣሰ፣ ስምምነቶች በተናጠል እርምጃዎች እየተሸረሸሩ እየተመለከትን ዓለም አቀፍ ማህበረሰብ ግን ፊቱን አዙሯል፣ አንዳች ነገር ለማለትም ተቸግሮ ተመልክተነዋል ማለታቸውን ኢጅፕት ኢንዲፐንደንት ዘግበዋል። በተናጠል የሚደረጉ ውሳኔዎችና እንቅስቃሴዎች ውድመት፣ የንጹሐን ሞት፣ ምስቅልቅልን የሚያስከትል ጦርነትና ግጭት እንደሚፈጠር በአይናችን የምንመለከትበት ዓለም አቀፍ እውነታ ውስጥ እንገኛለንም ብለዋል። በብሪክስ የመሪዎች ጉባኤ ላይ ባደረጉት ንግግር የግድቡ ግንባታ እንዳይጠናቀቅ፣ ኢትዮጵያ ወደ ቀይ ባህር የምታደርገው ጉዞ እንዳይሳካም በኢትዮጵያ ላይ encirclement policy የተሰኘ ፕሮጀክት ነድፈው የነበሩት አልሲሲ የኢትዮጵያን ጎረቤቶች በየተራ ሲዞሩና ሲያሳምኑ ቢከርሙም ህዳሴ ግድቡ ተጠናቆ ከመመረቅ አልተገታም። የቀይ ባህር ቀጣዩ ጂኦፖለቲካ ፍጥጫ ስለሚለው ደግሞ ብዙዎች በጉጉት የሚጠብቁት ነው። ተነባቢው The Economist The Promise and Peril of Ethiopia's New Mega Dam፣ የኢትዮጵያ ግዙፍ ግድብ ተስፋና ስጋት በሚል ባሰራጨው ዘገባ ታላቁ ኢትዮጵያ ህዳሴ ግድብ ቀጠናውን ጉልበታም ያደርገዋል አሊያም ሌላ ግጭት ሊቀሰቅስ ይችላል ሲል በንዑስ ርዕስ ሐተታውን ይጀምራል። ኢትዮጵያ በመስከረም 9 ቀን 2025 እንደ አውሮፓውያን አቆጣጠር ታላቁ የህዳሴ ግድብ ስታስመርቅ ለአህጉሪቱ ትልቅ የሃይድሮ ኤሌክትሪክ ግድብ ሆኖ ተመዝግቧል። ቦንድ ለገዙት፣ ጥሪታቸውን ላፈሰሱት፣ በአጭር የጽሁፍ መልእክት ድጋፋቸውን ለሰጡት ኢትዮጵያውያን ደግሞ ትርጉሙ የተለየ ነው ይላል። ለዚህም ጠቅላይ ሚኒስትር አብይ አህመድ ከአንድ ሳምንት በፊት የተናገሩትን ያስታውሳል። ይህ ፕሮጀክት ኢትዮጵያ በጂኦፖለቲካ ላይ ጉልህ ተጫዋች እንድትሆን ያደርጋታል። ፈጣሪን ከማመስገን ውጪ የምለው የለኝም ብለው ነበር። መጽሔቱ ሲቀጥል ይህ የጠቅላይ ሚኒስትር አብይ አህመድ በጎ ገለጻ ግን በግብፅና ሱዳን በጎ አተያይ እንደሌለው ይገልጻል። ግብጽ፣ ኢትዮጵያና ሱዳን ላለፉት 14 ዓመታት በአባይ ወንዝ ጉዳይ ላይ ከስምምነት ለመድረስ ሲደራደሩ የነበረ ቢሆንም እስካሁን ሶስቱንም አገራት የሚያስማማ ሁሉን አቀፍ መግባባት ላይ መድረስ አልተቻለም። ኢትዮጵያ የተናጠል እርምጃ ወስዳ የግድቡን ሙሌት ያጠናቀቀች ሲሆን ይህ ሁልጊዜም በታችኛው ተፋሰስ ሀገራት ዘንድ ስጋትን ሲያጭር እንደቆየ፣ በተለይም በድርቅ ወቅት የሚለቀቀው የውሃ መጠንን በተመለከተም አለመግባባት እንዳለ በማመላከት ይቀጥላል። መጽሔቱ በንድፈ ሀሳብ ደረጃ የታላቁ ኢትዮጵያ ህዳሴ ግድብ ኢኮኖሚውን ሊያሳድግ ይችላል። በሙሉ አቅሙ ካመረተ ኢትዮጵያ ከእሱ በፊት ታገኝ የነበረውን በእጥፍ በማሳደግ ወደ 6000 ገደማ ሜጋዋት የኤሌክትሪክ ኃይል ያመነጫል። በዚህ ወቅት 13 ተርባይኖች እንደተገጠሙለት የሚያወሳው ጽሑፉ ኢትዮጵያ ከዚህ ቀደም በገነባቻቸው የኃይል አማራጮች ለሱዳን፣ ኬንያና ጅቡቲ ከምትልከው የኤሌክትሪክ ኃይል 100 ሚሊዮን ዶላር ገደማ በዓመት ታገኛለች። ጠቅላይ ሚኒስትር አብይ ግን ከግድቡ ብቻ በዓመት 1 ቢሊዮን ዶላር እንደሚገኝ መናገራቸውን ያስታውሳል። ይህ ግን ሊሆን የሚችለው ኢትዮጵያ የኤሌክትሪክ ማስተላለፊያዎችን ወደ ጎረቤት ሀገራት በስፋት ከዘረጋች ብቻ ነው ይልና ወደ ግብፅና ሱዳን አቤቱታ ይሻገራል። ግብጽ በአውሮፓውያኑ 1959 የተፈረመውና አብዛኛውን የውሃውን ድርሻ የሚሰጣትን የቅኝ ግዛት ስምምነት ሙጥኝ ብላም ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻው የመጠቀም ፍላጎት እንዳላት በመጥቀስ ኢትዮጵያ በተደጋጋሚ ትቃወማለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑ በተጨማሪ ግብጽ 55.5 ቢሊዮን ኪዩቢክ ውሃን እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃ እንድታገኝና 86% የናይልን ውሃ የምትገብረውን ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ይጠቀሳል። ግድቡ የውሃውን መጠን ይቀንሳል ብትልም ባለሙያዎች ግን ውሃው ተርባይኑን ከመታ በኋላ ስለሚሄድ ምንም የሚፈጥረው ተጽዕኖ የለም በማለት ይከራከራሉ። የእንግሊዙ ሮይተርስ ደግሞ "Ethiopia launches massive hydropower dam against bitter Egyptian opposition"፣ ኢትዮጵያ ከግብጽ የበረታ ተቃውሞ ቢገጥማትም ትልቁን የሃይድሮ ኤሌክትሪክ ኃይል ስራ አስጀምራለች የሚል ርዕስ ለዜናው ሰጥቶታል። ጠቅላይ ሚኒስትር አብይ ታላቁ ኢትዮጵያ ህዳሴ ግድብን በይፋ ለአገሪቱ የኤሌክትሪክ ብርሃን መስጠት ብቻ ሳይሆን ለቀጠናውም ኃይል እንደሚያቀርብ መናገራቸውን የሚያስታውሰው ዘገባው ከ120 ሚሊዮን ህዝብ ለተሻገረ ህዝብ ላላት ኢትዮጵያ የኤሌክትሪክ ኃይል አማራጭ እንደሚሆን 5 ቢሊዮን ዶላር ገደማ እንደወጣበት ያትታል። ጠቅላይ ሚኒስትር አብይ በትናንትናው ዕለት በምረቃ ስነ ስርዓቱም ላይ ሆነ ከዛ በፊት ባደረጓቸው ንግግሮች ግድቡ ለተፋሰሱ ሀገራት በረከት እንደሆነ ቢያመላክቱም የግርጌው ሀገራት ግን በፍርሃት ነው የሚመለከቱት ይላል። በ1960ዎቹ አስዋን የተሰኘ ግድብን የሰራችው ግብጽ በተለይ በድርቅ ወቅት የውሃ መጠኑን ይቀንስብኛል፣ ሌሎች የራስጌው ሀገራትም ኢትዮጵያን እንደ አርአያ ወስደው ሌላ ግድብ ይሰራሉ የሚል ስጋት አላት። ግብጽ የታላቁ ኢትዮጵያ ህዳሴ ግድብን ከጅምሩም ቢሆን የምትቃወመው ኢትዮጵያ ባልተሳተፈችበትና በማይመለከታት የቅኝ ግዛት ዘመን ውል ነው። ግድቡ ከመመረቁ አንድ ቀን አስቀድሞ ለሮይተርስ አስተያየታቸውን የሰጡት የግብጽ የውጭ ጉዳይ ሚኒስትር ቃል አቀባይ ታሚም ካላፍ የግብፅን ሕዝብ ጥቅም ለማስጠበቅና ራሷን ለመከላከል ማንኛውን እርምጃም ትወስዳለች ማለታቸውን ሮይተርስ ጠቅሷል። የቱርኩ አናዶሉ ዜና ወኪል ደግሞ "Timeline: How Ethiopia's Grand Renaissance Dam Project Unfolded" በሚል ርዕስ ባለፉት ዓመታት የተፈጠሩትን አበይት ጉዳዮች ዘርዝረዋል። በመጋቢት 2003 የኢትዮጵያ መንግስት በአባይ ወንዝ ላይ ሊገነባ ያቀደውን በአፍሪካ ትልቁ የውሃ ኤሌክትሪክ ኃይል ማመንጫ ግድብን ይፋ አድርጓል። ሚያዝያ ላይ የግድቡ ግንባታ ተጀምሯልም ይላል። ግንቦት ወር ላይ ግብጽ፣ ሱዳንና ኢትዮጵያ በግድቡ ግንባታ ዙሪያ የቴክኒክ ኮሚቴ አዋቅረው ጥናት ማካሄድ ጀመሩ። በመስከረም 2004 ዓ.ም የኢትዮጵያ መንግስት ግድቡ የግብፅን የውሃ ድርሻ የሚጎዳ አይደለም አለ። የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ በግብጽ ጉብኝት ለማድረግ ካይሮ በገቡበት ወቅት ደግሞ የግብፁ ጠቅላይ ሚኒስትር ግድቡ ሁለቱንም ሀገራት ሊጠቅም እንደሚችል መናገራቸውን እያወሳ እያንዳንዱን ዓመት በጥልቀት ይዘረዝራል። ጊዜን ለመቆጠብ ብቻ ግድቡ የተመረቀበትን የ2017 ዓመት የነበሩትን አበይት ጉዳዮች እንጥቀሳቸውና ሌሎች ዘገባዎች እናልፋለን። በወርሃ መስከረም 2017 ዓ.ም የግብፅ የውጭ ጉዳይ ሚኒስቴር ህዳሴ ግድብን በሚመለከት የኢትዮጵያን የተናጠል ፖሊሲ ውድቅ በማድረግ ለተባበሩት መንግስታት ጸጥታው ምክር ቤት ደብዳቤ ጻፈ። ይህንን ውንጀላ የኢትዮጵያ መንግስት ውድቅ አደረገ። በቀጣዩ ጥቅምት ወር ፕሬዝደንት ሲሲ የናይልን ወንዝ መጠበቅ የህልውና ጉዳይ ነው በማለት የውሃ ጉዳይ የሀገራቸው ቀዳሚ አጀንዳ መሆኑን ሲናገሩ፣ በታህሳስ ደግሞ ኢትዮጵያ የኤሌክትሪክ ኃይል ለጎረቤት ሀገራት እንዳልሸጥ ግብጽ ዲፕሎማሲ ዘመቻ ከፍታብኛለች ስትል ከሳለች። በዓመቱ አጋማሽ በመጋቢት ወር የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ታላቁ የህዳሴ ግድብ በ2017 ሙሉ በሙሉ እንደሚጠናቀቅ የተናገሩ ሲሆን፣ በቀጣዩ የሚያዝያ ወር ደግሞ ኢትዮጵያ ግድቡ 98.6% መጠናቀቁንና ስድስቱ ተርባይኖች ስራ መጀመራቸውን ይፋ አድርጋለች። በግንቦት ደግሞ ኢትዮጵያ የህዳሴን ግድብ የሚጠብቅ የባህር ኃይል ፖሊሲ ያቋቋመች ሲሆን፣ በሐምሌ 2017 ኢትዮጵያ ህዳሴ ግድብ ግንባታ በመጠናቀቁም የናይል ተፋሰስ አባል ሀገራት በሙሉ ምረቃው ላይ እንዲገኙ ጥሪ አቅርባለች። ጠቅላይ ሚኒስትር አብይ ግብፅና ሱዳን በምረቃ ስነ ስርዓቱ ላይ እንዲገኙም ጥሪ አቅርበው ነበር። በዚህ ወር የአሜሪካው ፕሬዝደንት ዶናልድ ትራምፕ ለግድቡ ግንባታ አሜሪካ የገንዘብ ድጋፍ እንዳደረገች በተደጋጋሚ በይፋ ቢናገሩም፣ የኢትዮጵያ መንግስት ደግሞ ግንባታው የተካሄደው ሙሉ በሙሉ በኢትዮጵያን ገንዘብ መሆኑን አስታውቋል። በመጨረሻው የነሐሴ ወር ደግሞ ግብፅና ሱዳን በአባይ ወንዝ ላይ ኢትዮጵያ የገነባችውና የተመረቀውን ታላቁ ህዳሴ ግድብ በምስራቅ የናይል ተፋሰስ ሀገራት ላይ ዘላቂ ስጋት ደግኗል ሲሉ አቤቱታቸውን አሰምተዋል። ቢቢሲ "The Pride of Ethiopia: What it took to build Africa's largest hydroelectric dam"፣ የኢትዮጵያ ኩራት፣ በአፍሪካ ትልቁን የሃይድሮ ኤሌክትሪክ ግድብ ለመገንባት ምን ተከፈለበት በሚል ርዕስ ባሰራጨው ዘገባ ያነጋገራቸውን ኢትዮጵያውያን የሰነቁትን ተስፋ አጋርቷል። ሞገስ የሺዋስ እንደ አውሮፓውያን አቆጣጠር በ2012 በሙያው በቂ ልምድ ለማግኘት ተስፋ ሰንቆ በምዕራብ ኢትዮጵያ ሲደርስ ገና የ27 ዓመት ወጣት ነበር። የግድቡ ግንባታ መጠናቀቅ አገሩ እንደሚቀይር ተስፋ ቢያደርግም የእርሱንም ሕይወት ቀይሮታል። ለኢትዮጵያውያን ይህ የህዳሴ ግድብ የኩራት ምንጭ እንዲሁም በጠቅላይ ሚኒስትር አብይ አመለካከት በዓለም መድረክ በጽኑ መሰረት ላይ እንድትቆም የሚያደርጋት ነው። አሁን 40 ዓመት የሞላው ሞገስ ደግሞ የዚህ አካል በመሆኔ ኩራት ይሰማኛል ይላል። ቀን በቀን የግድቡን እድገት ማየት ትልቅ እርካታ የሚሰጥ ነበር። ወደዚህ ስራ ፈልጌ ነው የመጣሁት። ነገር ግን ከጊዜ ብዛት ስራ የመሆን ስሜቱ እየጠፋ መጣ። ከፕሮጀክቱ ጋር ቅርበትን አዳበርኩ። ልክ እንደ ራሴ መጻኢ ዕድል የእርሱም ያስጨንቀኝ ጀመር። ይህ ግን ተግዳሮትም ነበሩት። ከቤተሰብ ለረጅም ጊዜ ተለያይቶ መቆየት ፈታኝ ነበር ሲል ለቢቢሲ ተናግሯል። ሞገስ 400 ኪሎ ሜትር ርቀት ላይ በምትገኘው ባህር ዳር ከተማ ውስጥ ወደሚኖሩት ቤተሰቦቹም በዓመት ሁለት ሶስት ይሄዳል። ግድቡ የሚገኝበት ሩቅ ስፍራ አንዳንዴ 45 ዲግሪ ሴንቲግሬድ የሚደርሰው ከፍተኛ ሙቀት እንዲሁም ረዥም የስራ ሰዓት ፈተናዎች መደቀናቸውም አልቀረም። እንሰራ የነበረው ከጠዋቱ 1 ሰዓት እስከ ምሽቱ 1 ሰዓት ነበር። ለምሳ የአንድ ሰዓት ረፍት ብቻ ነበረን። ከዚያ ለምሽት ተረኞች እናስረክባለን። ምክንያቱም ግንባታው ሳይቋረጥ ነው መቀጠል ያለበት ብሏል ለቢቢሲ። ውድ የሸገር ታይምስ ተከታታዮች፣ ዓለም አቀፍ መገናኛ ብዙሃን የታላቁ ኢትዮጵያ ህዳሴ ግድብ ምርቃትን እንዴት ዘገቡት በሚል ያሰናዳነው ጥንቅር የተከታተላችሁትን ይመስላል። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።